ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጉዳይ ላይ በተለይም ከጸጥታው ጉዳይ አኳያ የቀድሞ የደህንነት ሹም አቶ አያሌው መንገሻ ጋር እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ አያሌው፣ እንደምን ሰነበቱ?
ጤና ይስጥልኝ አቶ ሀብታሙ፣ እንዴት ሰነበቱ?
እግዚአብሔር ይመስገን፣ ከልብ አመሰግናለሁ። አቶ አያሌው፣ እንግዲህ የጦርነቱ ሁኔታ በተለይ አዲሱ ዓመት ዋዜማ አካባቢ የነበሩ ጉዳዮች አሉ። በከፍተኛ ደረጃ በተለይ በማይጸብሪ ግንባር፣ በደብረ ዘቢጥም፣ በጉና አካባቢዎችም ከፍተኛ ድል ተቀዳጅቶ የህወሓት ኃይል በከፍተኛ ደረጃ መዳከም ከጀመረበት ጊዜ ጀምሮ ጦርነቱ ለ35 ቀናት እንዲቆም ተደርጓል። ከዛ በኋላ ህወሓት በቃኝ ብሎ ዝግጅቱን ሲጨርስ ደግሞ በተለያዩ አቅጣጫዎች ወደ ደቡብ ወሎ ለመስፋፋት በተለይም ኮምቦልቻና ደሴ ከተማን ለመያዝ እንቅስቃሴ ጀምሯል። ያንን መልሶ ለማጥቃት እንግዲህ ቆሞ ሲጠብቀው የነበረው ኃይል ደግሞ እንደገና መንግስት ሩጫ የጀመረበትና ሌላው ቀርቶ ደግሞ የመንግስትን ቸልታና ሁኔታ ያዩ ደግሞ ፋኖም ሚሊሻውም ባለው ኃይል የአማራ ክልል ያቀረበውን ጥሪ መሰረት አድርጎ እንቅስቃሴ እያደረገ ነው። ይሄ ሁሉ ሲሆን ግን ይሄ ሁሉ የጦርነት ዝግጅት ሲደረግ እንግዲህ የተያዙት እነ ወልዲያ፣ እነ ላሊበላ፣ እነ ሰቆጣ፣ ሌሎችም ከተሞች ሳይበቃ እዛ ያለው ህዝብ ሰቆቃ ሳያበቃ መንግስት ቆሞ እያየ እጁን አጣጥፎ ተቀምጦ ዳግም ተጨማሪ ወረራና መስፋፋት እንዲደረግ እድል የተሰጠበት ሁኔታ ውስጥ የመንግስት የጸጥታ ተቋማት በተለይም የመከላከያውም ወታደራዊ ደህንነት ክፍሉም የሲቪል ደህንነት ክፍሉም ምን እየሰሩ ነው የሚል ጥያቄዎች ይነሳሉና የደህንነት ክፍሉ ምን እያደረገ ነው? በእርግጥስ ኢትዮጵያ ለኢትዮጵያውያን እኩል የሚቆረቆር ወይም የኢትዮጵያ ሰላምና ደህንነት የሚቆረቆር ኃይል አለ ወይ በደህንነት ተቋም ውስጥ?
በመጀመሪያ በተደጋጋሚ ስገልጽ እንደነበረ ሁሉ የብሔራዊ መረጃና ደህንነት አገልግሎት ቀደም ሲል ለህወሓት የፖለቲካ ስልጣንና የኢኮኖሚ እድገት ጠባቂና አመራሩም አሻአ ወይም አክሱም ሽሬ አድዋ የሆኑበት ሁኔታ እንደነበረ በተደጋጋሚ ገልጫለሁ። በሆኑ ሰዎች የተሞላ ጸረ ኢትዮጵያና ጸረ አማራ አቋም የነበረ ሲሆን አሁን ደግሞ ይዘቱንና አገልግሎቱን ለኦህዴድ ጥቅምና ፍላጎት መሳካት ተግቶ የሚሰራ ኢትዮጵያዊ ተልእኮና ራዕይ የሌለው የአማራን ሕዝብ ያፈናቀለ፣ ያስጨፈጨፈ፣ ከተሞችንና የገጠር መንደሮችንም የእምነትና የታሪክ ቅርሶችንም በማውደም ተግባር ላይ የነቃ ተሳትፎ ያደረገ ጸረ ሕዝብና ጸረ ሰላም የደህንነት ተቋም ነው። በተለይ ደግሞ ይሄ የብሔራዊ መረጃና ደህንነት አገልግሎቱ ማለት ነው። ወታደራዊ መረጃውን በራሱ ወታደራዊ መሬቶችን ጦርነት ገጥሞት ስለማያውቅ ላለፉት 30 ዓመታት ወታደራዊ ስራዎችን ከመስራት ይልቅ በከተሞች ዘልቆ ገብቶ ሲቪል ህዝቦችን በመከታተል በማሳሰርና በመግረፍ በመግደል ተሰማርቶ የቆየ ዓላማ ቢስ ጸረ ህዝብ የነበረ ነው። የፖሊስ መረጃም አለው። ፖሊስ ራሱ መረጃ አለው። የፖሊስ መረጃ የተቋቋመበት ዓላማ ወንጀልን ለመከላከል ነው። ሆኖም ግን የወንጀል መከላከል ስራ ከመስራት ይልቅ ከፖለቲካ ስርዓቱ ጋር የተቃረኑ ቡድኖችንና ግለሰቦችን በመከታተል በጀትና ጊዜ የሚያባክን ጸረ ህዝብ፣ ቀደም ሲል ለህወሓት ዛሬ ደግሞ ለኦህዴድ የሚያገለግል፣ የሚመደቡት ኃላፊዎችም ከዚህ አንጻር ተመጥነውና ተመዝነው የሆነበት ሁኔታ ነው ያለው። ለምሳሌ ልንገርህ፣ የትግራይ ክልል የደህንነት ሰራተኞች ውስጥ ለምሳሌ እነ አስገለ ገብረስላሴ የሚባል ትግራይ ክልል ውስጥ በኃላፊነት እየሰራ የሚገኝ ከ1997 እስከ 2009 የጋምቤላ ክልል ኃላፊ የነበረ ነው። 1998 የአኟክን ህዝብ ያስጨፈጨፈ ነው። 98 ዓመተ ምህረት በኢትዮጵያ አቆጣጠር አንድ በደህንነት ተቋም ውስጥ የስደተኞችና ከስደት ተመላሾች ጉዳይ ዋና መምሪያ ስር ያለ አራ የሚባል ክፍል NGO ዎችን የሚያስተባብርና ከ NGO ዎች ጋር የሚሰራ የደህንነት መስሪያ ቤቱ አካል የሆነ አንድ ሰራተኛ ተገደለ። አንድ ሰራተኛ በአኟክ ተገደለ በሚል ግን በመቶዎች የሚቆጠሩ አኟኮች ተገለዋል። በሺዎች እንዲቆስሉ ተደርጓል። የጋምቤላ ከተማ እንዳልነበረች ሆና ትርምስምሷ ስትወጣ ይሄ ሰውዬ አስገለ ገብረስላሴ ያን ጊዜ የጋምቤላ አካባቢ የደህንነት ኃላፊ ሆኖ ይሰራ የነበረና በጥናትና በኦፕሬሽን ተግባር ላይ የተሰማራ ነው። የጋምቤላን መሬት የትግራይ ሰዎች እየወረሩ ከ40 እስከ 300 ሚሊዮን ብር ከባንክ እየተበደሩ እንዲጠፉ ያመቻች የነበረ፣ ራሱም ሲጠቀም የነበረ ሰው ነው። ጥቅምት 2009 ጀምሮ ደግሞ ወደ ትግራይ በኃላፊነት ተሰይሞ የሄደ ነው። ጥቅምት 24 2013 የተወሰደውን የህወሓትን እርምጃ እያወቁ እያወቁ ለማዕከላዊ መንግስት ባለማስተላለፍ ያ ሁሉ ውጥንቅጥና ችግሮች እንዲከሰቱ ካደረጉት ውስጥ አንዱ ነው። ሌላው አሰፋ በላይ፣ ሸዊት በላይ የሚባሉም ደግሞ አሉ። አሁን ሸዊት በላይ የብሔራዊ መረጃና ደህንነት አገልግሎት በውስጥ ደህንነት ዋና መምሪያ የክትትል መምሪያ ኃላፊ ሆኖ ይሰራ የነበረ ነው። በመጀመሪያ በምዕራብ ምዕራብ ኦሮሚያ ውስጥ የክትትል ኃላፊ ሆኖ በአምቦ እስከ ወለጋ ድረስ እየተንቀሳቀሰ።
ግን አቶ አያሌው፣ እነዚህ አሁን የሚጠቅሷቸው የደህንነት ሰዎች ከዚህ ጦርነት ጋር የሚያያይዛቸው ነገር አለ?
ከዚያ ጋር ነው የማያይዛቸው። ታሪካቸውን አስፈላጊ ስለሚሆን ነው የምነግራችሁ እንጂ አሁን ያሉት እነዚህ ሰዎች ትግራይ ውስጥ ናቸው ያሉት። ሌላ ኪዱ የሚባል አለ። እነዚህ ሰዎች ትግራይ ውስጥ ናቸው። ቀደም ሲል መሀል ሀገር የነበሩ፣ አሁን ግን ትግራይ ውስጥ ተመድበው ላለፉት 3-4 ዓመታት እዛ እየሰሩ ያሉ። ያ ሁሉ ምስቅልቅል ሲፈጠር፣ የማይካድራው ችግርና የ1565 በላይ አማራ ሲገደል ሁሉ እነሱ መረጃ እየደረሳቸውና እያወቁ ነው። ከፊሎቹ የሁመራ ኃላፊ የነበሩ ናቸው እነ ኪዱ። እና ይሄ ሁሉ ምስቅልቅል አንደኛ መረጃ በመደበቅ፣ በሁለተኛ ደረጃ ለመንግስት መድረስ ያለበትን መረጃ በመከልከል፣ ሌላ ለህወሓት መድረስ የሌለበትን መረጃ እያሳለፉ በመስጠት የህወሓትን የተለያዩ ጦርነቶችን በማገዝ ረገድ ትልቅ አስተዋጽኦ ያደረጉ ናቸው። በአማራ ክልልስ ከትግራይ ወጣ ጦርነቱ፣ እነሱም ተልኳቸውን ፈጽመው ጨርሰዋል። አሁን ወደ አማራ ክልል ደግሞ እንሂድ። አማራ ክልል ሰሜንና ደቡብ ወሎ ባለው የጦር ግንባር አሁን በተለይ በጣም አስቸጋሪ የሆነ የጦርነት ቀጠና በሆነው፣ ህብረተሰቡ እየተፈናቀለ መሰረተ ልማትን በወደመበት ላይ ትኩረት ሰጥተን እንነጋገር እስኪ። ለምሳሌ ወልደ ገብርኤል የሚባል ነው ኃላፊው። ይሄ ወልደ ገብርኤል የሚባል ሰው ከኔም ጋር ሰርቷል። ናዝሬት በነበርኩ ጊዜ እኔ ጋር officer ሆኖ ሰርቷል። አፋርና በተለያዩ ቦታዎች የደሴም ኃላፊ ሆኖ ቀደም ሲል ይሰራ የነበረ ሰው ነው። እነዚህ ሰዎች የትግራይ ሰው ነው። የትግራይ ሰው ሆኖ አሁን ወሎን እንዲያስተባብር ስታስቀምጠው፣ ነጋዴን ገና የጁንታ ደጋፊ ነህ እያልክ እያሳደድክ ስትገልና የሚሊሻና የልዩ ኃይል ማለት የፍትህና ጸጥታ ዘርፍ ኃላፊ ነው ተብሎ የደንቢያ የነበረ አንድ ሰው እንደተገደለ፣ ደብረታቦር የነበረም ሌላ ሰው እንደተገደለ ሁሉ ደህንነቱን ግን እላይ ተቀምጦ ቁጭ ብሎ እየመራ ያለ የትግራይ ሰው ነው።
አቶ አያሌው፣ እንደው ግልጽ እንዲሆን፣ ብዙዎቹ በደህንነት መስሪያ ቤት ውስጥ፣ በመከላከያ ውስጥ በከፍተኛ ደረጃ ኃላፊነት ላይ የነበሩ፣ አስቀድሞ የህወሓት አባላት የነበሩ፣ ተዋጊ የነበሩ፣ ህወሓት በረሃ እያለ ባለው የደህንነት መዋቅር ውስጥ ሲሰሩ የነበሩ፣ ስም ብቻ ነው የለወጡት፣ ኃላፊነት ነው የለወጡት እንጂ ቀደም ሲል ሲሰሩ የነበረውን ስራ ነው ይሰሩ የነበረውና ይሄ ሰው የህወሓት አባል አይደለም ማለት ነው?
የህወሓት አባል ነው እንጂ በጣም ጠንካራ ነው። እንዲያውም አስታውሳለሁኝ፣ በጣም ዘረኛ የሚሆነ ልጅ ነው። ለትግራዊነቱ ነው ሲያስብ የማውቀው። ኢትዮጵያዊ የሚባል ነገርም የሚያስብ ሰው አይደለም።
ስለዚህ የአማራ ክልል የደህንነት ኃላፊ አድርገው ዶክተር አብይ
የወሎ
የወሎ የደህንነት ኃላፊ አድርገው የሾሙት የህወሓት አባል የነበረን፣ አሁን እንግዲህ ወይ በለውጡ ወይ በትግራይ ብልጽግና ሊሆን ይችላል፣ በዛ ውስጥ ያለን ግለሰብ አሁንም በኃላፊነት ላይ ነው ነው የሚሉኝ?
አዎ፣ በትክክል። ከ3 ዓመት ባላነሰ ጊዜ ወሎ ውስጥ ነው ያለው። መጀመሪያ የደሴ ዙሪያና ደሴ ከተማ ኃላፊ ነበረ። አሁን ደግሞ በጠቅላላ የደቡብና ሰሜን ወሎ አስተባባሪ ሆኖ ነው የተመደበ። በሱ ስር ግን ሰለሞን ሻረው የሚባል፣ ለገሰ ሰይፉ የሚባል፣ ሌሎችም አሉ። እነ ግርማ፣ እነ ዳዊት የሚባሉ ልጆች፣ በርካታ ልጆችም አሉ። እነዚህ ልጆች የአካባቢው ልጆች፣ ከፊሎቹ ከኦሮሞ ከፊሎቹም አማራዎች ናቸው። የሚያስተባብራቸው ግን የህወሓት አባል የሆነው የትግራይ ተወላጅ ነው። እና ጦርነቱ በሀገሪቱ መሪ ቁርጥ ሀሳብ ተይዞበት የሚደረግ ጦርነት ባለመሆኑ ምክንያት የአማራ ክልል ጦርነት ውጥንቅጡ እንዲጠፋ፣ እንዲራዘም፣ የክልሉን በጀት፣ የክልሉን ገንዘብ፣ የክልሉን መሰረተ ልማትና የክልሉን የሰው ኃይል እንዲበላ ታስቦ እየተከናወነ ያለ መሆኑን ነው የሚያሳየው። በመሰረቱ ይሄ ሰውዬ ለህወሓት ያስተላልፋል በስልክ፣ ምንም ጥያቄ የለውም። እዛ በቅርብ ቆቦ ላሉት ለነጌታቸው ለነ ምናምን ያስተላልፋል። እሱ እንደሌሎቹ በጣም እንትንም አይደለም እንዴ። በመሰረቱ የሀገሪቱ ጠቅላይ ሚኒስትር እኮ፣ የሀገሪቱ ጠቅላይ ሚኒስትር ራያ ቆቦ ሲያዝ ልቀቁ፣ ሌላውም ሲያዝ ልቀቁ እያለ ነው። ተንታ ለምሳሌ ህወሓት ተመቶ ከተበተነ በኋላ በትናንትናው ዕለት፣ በትናንትና October 23 ትናንትና 50 አውቶቡሶች ተልከው የመከላከያ ሰራዊቱ ከተንታ እንዲለቅ ነው የተደረገው፣ ወደኋላ እንዲመለስ። ይሄ ማለት እኮ ወልደ ገብርኤል እዛ ስላለ፣ ሸዊት በላይ ወይም አሰፋ በላይ እነ ኪዶ እዛ ስለተቀመጡ አይደለም። የሀገሪቱ ጠቅላይ ሚኒስትር ከደህንነት ሰራተኞቹ በላይ ለህወሓት አገልጋይ አይደለም። በሌላ በኩል ከወሎ ተፈናቅለው፣ ከፊሎቹ ደግሞ የአካል ጉዳት ደርሶባቸው በጦርነቱ ለመታከም፣ ከፊሎቹ ቤተሰቦቻቸው እንዲረዷቸው በረንዳ ላይ ከሚወድቁ ብለው ወደ አዲስ አበባ ዘመድ ፍለጋ ሲመጡ፣ በትናንትናው ዕለት በተመሳሳይ ሁኔታ ከአነስተኛ እስከ ከፍተኛ የህዝብ ማመላለሻ ውስጥ የነበሩ የወሎ ተወላጆች አማራዎችን ወደ አዲስ አበባ መግባት የለባችሁም፣ ወንጀለኞች ናችሁ፣ አዲስ አበባ የኦሮሞ እንጂ የአማራ መፈንጫ አይደለችም ብሎ ነው ከለገጣፎና ከሰንዳፋ እየመለሰ በፖሊስ እየታጀቡ ወደ ወሎ እንዲመለሱ የተደረገው። እንዴ በመሰረቱ ጸረ ህዝብ እኮ የሆነ መሪ ነው የሚመራው ሀገሪቱን። እና
ምን ውጤት ለማግኘት ነው እንግዲህ በአንድ በኩል በጦርነት ውስጥ ተደጋግሞ ተነስቷል የአሻጥር ጉዳይ፣ አሻጥር አትበሉ ይባላል። 3 ወር ሙሉ እንግዲህ መሬት ላይ ያሉ ጦርነቱን የሚያውቁ ፋኖች በግልጽ እየተናገሩ ነው። በ15 ቀን ውስጥ መቀሌን ለቆ እንዲወጣ የተደረገ፣ ጉድጓድ እንዲገባ የተደረገ ኃይል እንደ ዱቄት ተበትኗል ከተባለ በኋላ ታንክ እየነዳ፣ መድፍ ይዞ፣ ዲሽቃ ይዞ እየመጣ ዜጎችን እያሰደደ፣ ንብረት እያወደመ፣ ንጹሐንን እየጨፈጨፈ፣ ጦርነቱ እዚሁ አካባቢ እየታሸ 3 ወር በላይ እንዲቆይ መደረጉ፣ በዛ ላይ ለፋኖ ጥይት ካለመስጠት ጀምሮ፣ ስንቅ ካለመስጠት ጀምሮ፣ ምንም አይነት ትጥቅ እንዳይሰጣቸው፣ ሌላው ቀርቶ የአማራ ልዩ ኃይልም ሌሎችም በመከላከያ ሰራዊቱ ትእዛዝ ስር እንዲገቡ ነው የተደረገው። ለበጎ ነገር ከሆነ ጥሩ ነው። ነገር ግን ልቀቁ በተባለ ቁጥር እነሱም እንዲለቁ እየተደረጉ በርካታ ከተሞች እንግዲህ ከወልዲያ ጀምሮ፣ ላሊበላ ጀምሮ፣ ሰቆጣ፣ ሌሎችም ጀምሮ እየተፈጸመ ያለው ነገር፣ ራያ ቆቦ፣ አላማጣ፣ ይሄ ሁሉ ነገር እየተካሄደ አሁንም ችግሩ እየተፈታ አይደለም። መንግስትን የሚደግፉ ሰዎች ለሚናገሩት ነገር እኮ በማስረጃ በህወሓት ላይ የጠበቀ እርምጃ መንግስት እየወሰደ ከሆነ ህወሓት በተግባር ታይቷል እኮ፣ አቅሙ ታይቷል። በደብረ ዘቢጥ ግንባር ታይቷል። ማይጸብሪ ግንባር ታይቷል። ጉና ላይ ታይቷል። ገበሬዎች ናቸው ጉና የተዋጉት፣ ፋኖ ነው የተዋጋው። መከላከያ በኋላ ነው የደረሰው። እነዚህ የታየ ኃይል እዚህ ግን ገብቶ ህዝብ እንዲጨፈጭፍ፣ በየቀኑ የሆነ ከተማ እንዲይዝ፣ ከተማ እንዲዘርፍ፣ እንዲያወድም እየተደረገ ያለበት ሂደት አለና የዚህ ምክንያቱ ምናልባት አንዳንድ ጊዜ ላይ ያሉት ሰዎች መረጃ ስለማይደርሳቸው ነው፣ ጠቅላይ ሚኒስትሩ ምናልባት ስለማያውቁ ነው ወይስ ምን ለማግኘት ነው? ይሄ ነገር የእሳቸውንም ስልጣን የሚነቀንቅ አይደለም ወይ? እንግዲህ እነዚህ ሰዎች ከቻሉ 4 ኪሎ ለመምጣት ፍላጎት አላቸው። 4 ኪሎ መጥተው ኢትዮጵያን ለመበተንና እንደ ዩጎዝላቪያ ለማድረግ ዓላማ ያላቸውና የተበጣጠሰ የተለያዩ ክልሎች በተለያዩ ጎበዝ አለቆች የሚመራ አካባቢ ፈጥረው እነሱ እዛ ውስጥ ትልቅ የጎበዝ አለቃ ሆነው መምራት እንደሚፈልጉ፣ በተለይ ደግሞ አማራ ላይ ሂሳብ እናወራርዳለን ብለው ባለፉት 3 ወራት በላይ ምን እንዳደረጉ እንግዲህ የሚታየው ነገር ነው እና ይሄ ባለበት ሂደት ውስጥ የሚመሩ ሰዎች አያውቁም ወይ? መረጃ የላቸውም?
መረጃማ ስላላቸው ነው አውቶቡስ የሚልኩ። መረጃ ስላላቸው እኮ ነው እርሻ ሊጎበኙ የሚሄዱት። መረጃ ስላላቸው ነው ስቴዲየም የሚሄዱት። መንጫጫቱን መስማት ስለማይፈልጉ በእያንዳንዷ ደቂቃ የትኛው ሰራዊት የት እንዳለ የሀገሪቱ መከላከያ ሰራዊት ጠቅላይ አዛዥ ስለሆነ እያንዳንዷ መረጃ በየደቂቃው ይደርሰዋል። እንዴት ነው መረጃ የሚነፈገው? መረጃ ቀርቶ ጫማውን በምላሳቸው ሊጠርጉ የሚችሉ ሰዎችን እዛ በሲቪልም ሆነ በ military ሲያሰባስብ ከሱ እውቅና ውጪ የሚሆን በሀገሪቱ አንዳችም ነገር ሊኖር እንደማይችል አረጋግጦ የመደባቸው ምደባ ነው። ስለዚህ ትልቁ ነገር ምንድነው መሰለ፣ ሁሉም የየራሱ የየራሱ ተልዕኮ አለው። ለምሳሌ ህወሓት ወደ ቀደመው አሁን አንተ እንደምትለው አዲስ አበባ እንደገቡ ወደ ሀገሪቱን ይበትኗታል የሚለው ነገር እኔ አልስማማበትም። የሚበትኗት ቆይተው ነው፣ አሁን አይደለም። አሁን በወደመው እና በሻዕቢያ በተዘረፈው መሰረተ ልማታቸው፣ ሆስፒታሎቻቸው፣ ፋብሪካዎቻቸው ያንን ለመተካት የሀገሪቱን አንጡራ ሀብት ለ100 ዓመት መመለስ የማትችልበት ድህነት ውስጥ አረንቋ እንድትገባ አድርገው መሰረተ ልማታቸውን በዳበረ መሰረት ላይ ጥለው መከላከያ ሰራዊታቸውን የበለጠ አጠናክረው ከዚያ በኋላ ኦሮሚያ ራሱን የቻለ መንግስት፣ ኦጋዴን ራሱን የቻለ መንግስት፣ ማዕከላዊ መንግስት የሚባል ጀት አስነስቶ የሚመታ ሌላ ኢትዮጵያ መንግስት እና ኢትዮጵያ የምትባል ሀገር ከዓለም ካርታ አስፍቆ ነው የሚሄደው። ስለዚህ
ይሄ ህልማቸውን በአንድም ሆነ በሌላ መንገድ ተናግረዋል። አማራ ክልል እግራቸው በረገጠበት ቦታ ላይ እንግዲህ በንጹሐን ላይ ካደረሱት ጭፍጨፋ፣ ከዘረፉት ንብረት በተጨማሪ ሌላው ቀርቶ በጦርነት ውስጥ ጉዳት ሊደርስባቸው የማይገቡ ሆስፒታሎች ከ30 በላይ ሆስፒታሎች አውድመዋል፣ ዘርፈዋል። ከ100 በላይ ጤና ጣቢያዎች አውድመዋል፣ ዘርፈዋልና የአማራ ክልል ሌላው ቀርቶ አሁን የፌዴራል መንግስቱ ወገቡን ታጥቆ ይሄን ጦርነት ከልቡ ማስቆም እንኳን ቢችል ሌላ 6 እና 7 ዓመት ለመቋቋም ያስፈልጋል እየተባለ ጦርነቱ ሆን ተብሎ እንዲራዘም እየተደረገ አማራን ሀብቱን፣ ህይወቱን፣ ንብረቱን እንዲበላ እየተደረገ ያለበት ሂደት ከዚህ እንዴት መውጣት ይቻላል? አንድ እንግዲህ መንግስት እርስዎ እንደሚሉት መረጃ ያለው ሆን ብሎ አማራ እንዲዳከም ከሆነ፣ በሌላ በኩል ደግሞ የአማራ ወጣት መሳሪያ የሌለው ዱላ ሳይቀር እየያዘ በሚችለው አቅም ሁሉ የህይወት መስዋዕትነት ለመክፈል እስከ ግንባር እየተሰለፈ ጥይት አንሰጥም እየተባለ ባለበት በዚህ ሂደት ውስጥ ሊመጣ የሚችለው ነገር የእነሱ ህልም መሳካት ሳይሆን የእርስ በርስ ጦርነት የከፋ መጫረስ ሊሆን እንደሚችል ምልክቶች እየታዩ ያለበት ሂደት አለ እና ከዚህ ይልቅ መፍትሄ እንደው ለአማራ ክልልም ኢትዮጵያ እናድናለን ለሚሉ ኃይሎችም የመፍትሄ እርምጃው ምንድን ነው? ካለው አሁን ካለው የተሳከረ የጸጥታ ሁኔታ እንግዲህ የህወሓትን አባል ደሴ ላይ፣ ወሎ ላይ የደህንነት ኃላፊ አድርጎ የሾመው የጠቅላይ ሚኒስትር አብይ አህመድ አስተዳደር ምን ለማምጣት እየሰራ እንደሆነ የሚታወቅ ነው። እንግዲህ ምናልባት ይሄ እሳት 4 ኪሎ ገብቶ እስኪበላ ድረስ 4 ኪሎም ቢገባ የጥቂት ባለስልጣናት ከስልጣን መነሳትና ለመነሳት የብዙ ህዝብ ጉዳይ አልመሰለኝም። ትልቁ ጉዳይ አገር ጉዳይ ነው። ትልቁ ጉዳይ የህዝብ ጉዳይ ነው። ከዚህ አኳያ ይሄ ችግር ከመምጣቱ በፊት፣ አገሪቱ እንዲህ አይነት አጣብቂኝ ውስጥ ከመግባቷ በፊት መፍትሄው ምንድን ነው? አሁን ባለው የጸጥታ ሁኔታ፣ አሁን ባለው አደጋ።
በመጀመሪያ ደረጃ ጦርነቱን ከትግራይ አማራ ክልል ለምን አመጣው? ሁለተኛ አማራ ክልል እንዲቆይና የገንዘብም ሆነ የሰው ኃይል ከፍተኛውን አስተዋጽኦ አማራው ብቻ እንዲያደርግ ለምን ተፈለገ? በአማራውም ሆነ በመከላከያም ጥረት የተያዙ ቦታዎች ለምን ይለቀቃሉ? በጦርነት ውስጥ ያለው ህብረተሰብ ቆስሎም ሆነ በሰላም በየበረንዳው ከሚወድቅ አዲስ አበባ ወደሚገኙ ቤተሰቦቹ ሲመጣ እንዳይገባ ለምን ተከለከለ? ይህን ሁሉ ስትመለከተው በመሰረቱ የኦህዴድ ስትራቴጂ ሁለቱን ጠንካራ ጠላቶቹን አንድ ላይ በማጨፋጨፍ ጊዜ መግዛት፣ ከዚያም በላይ በተዳከመው የህወሓትና የአማራ ክልል ህዝብ ታላቋን ኦሮሚያ ለመገንባት ሳያሰልስ መስራት። ምክንያት ይህን ለማድረግ ከ30 በላይ ኤምባሲዎች እና ቆንስላ ጽሕፈት ቤቶች ሲዘጋ ኢትዮጵያን ከዓለም ካርታ ለማጥፋት፣ መከላከያን ለማዳከም እና ራሱን የቻለ የኦሮሚያ ሪፐብሊክን ከመመስረት አንጻር ግብ እንዳለው፣ በርካታ ሰራዊት በርካታ ከ400,000 በላይ ልዩ ኃይል ማሰልጠኑና ዘመናዊ ትጥቅ ማስታጠቁ፣ ኦነግም ቢሆን በተለየ ሁኔታ ተጠባባቂ ጦር ተደርጎ እንደ ሽፍትነት እየተነገረ ግን ድጋፍ እየተደረገለት ስልጠናና ትጥቅ እየተሰጠው እንዲቆይ ሲደረግ፣ እነሱም ቢሆን የራሳቸው የሆነ ሀገርን በትነው ራሳቸውን የቻሉ የኦሮሚያ ሪፐብሊክ የመመስረት እቅድ እንዳላቸው የሚያሳይ ነው። ስለዚህ ይሄ አጋጣሚ ይሄ በኦሮሞዎቹ በኩል የኦሮሞ ምሁራንና የኦህዴድ አባላት ሌሎችም መክረውበት ያዘጋጁት ስትራቴጂ ነው። ያዘጋጁት ስትራቴጂ ነው። ምንድን ነው ያዘጋጁት እነሱ ብትለኝ፣ አንደኛ በአማራ እልቂትና የኢኮኖሚ ውድመት ስልጣናቸውን አስጠብቀው ለመዝለቅ፣ ሁለተኛ አማራውን ለማዳከም ግዛቱንም ለመቀራመት፣ ሌላ በአማራና የትግራይ ህዝብ ጦርነት ውስጥ ሲያልፍ የኦሮሚያን ነፃነት እና ልማት ለማረጋገጥ፣ ከህወሓት ጋር ያለውን ድርድር ኦህዴድ በሚፈልገውና ስልጣኑን ባስጠበቀ መልኩ ለማስቀጠል፣ የአማራን ህዝብ በአማራ ክልል ጦርነት ምክንያት በማዘናጋት ከኦሮሚያና ቤንሻንጉል ክልሎች አሁንም ማፈናቀሉን ለማስቀጠል፣ የትግራይና የአማራ መዳከም በሰው ኃይልና በኢኮኖሚ በመፈጠሩ ለኦሮሚያ ጠንክሮ መውጣት አስፈላጊ ነው ብለው ያምናሉ። በዓለም ሀገራት ያለውን የዲፕሎማሲ ግንኙነት በኢትዮጵያ ስም መሆኑ ቀርቶ በኦሮሚያ ሪፐብሊክ ስም ለማድረግ ለወደፊት ምንም ተቀናቃኝ የማይኖርበት ነባራዊ ሁኔታ ለመፍጠር በማሰብ የኦህዴድ መሪዎች፣ የኦሮሞ ምሁራንና ወታደራዊ ጠበብቶች መክረውበት የተዘጋጀ አጭርና የረዥም ጊዜ ስትራቴጂ መሆኑን ማወቅ ይገባናል። ስለዚህ የነሱ ዓላማ ይሄ ነው። በሞተው እና በደቀቀው አማራ ላይ ግዛቱን መቀራመት፣ በደቀቀው አማራ ላይ እንደፈለጉ መፈንጨትና የፈለጉትን ጊዜ የራሳቸውን ሀገር መመስረት፣ የግራኝ አህመድን ወረራ የመሰለ ነገር ወደፊት ደግሞ ከኦሮሞዎቹ ወረራ በአማራ ላይ ይፈጸማል እና ያንን ለማመቻቸት ነው ኦህዴዶቹ እየፈጸሙ ያሉ።
አቶ አያሌው፣ እንግዲህ ያሉት አንዳንድ የሚናገሯቸውን ነገሮች በተጨባጭ ከዚህ ቀደም የነበሩ ነገሮች አሉ። እንግዲህ አጣዬ ላይ የመጀመሪያው ጥቃት 2011 ላይ ሲሰነዘር እንግዲህ በዛ ጊዜ ብርጋዴር ጀነራል አሳምነው ጽጌ ለማስጠንቀቅ ሞክረዋል። አሁን እየገጠመን ያለው ነገር የዛሬ 500 ዓመት ከገጠመን ችግርም በላይ ነው ያሉት። እሳቸው የተናገሯቸው ነገሮች ደረጃ በደረጃ እየሆነ ያለበት ሂደት አለ። ይሄ ጦርነት ወደ አማራ ክልል ተጎትቶ ከመግባቱ በፊት አጣዬን እንዴት ወረው አውድመው ያን አይነት ችግር ተፈጥሮ ጠቅላይ ሚኒስትሩ ምንም እንዳልተፈጠረ አገሪቱ ውስጥ አንድ ሰሞን ማህበራዊ ሚዲያ ላይ ተቃውሞ ሲነሳና መንግስት ላይ ጣት መቀሰር ሲጀምር የተወሰነ ነገሩን ለማረጋጋትና ምንም ነገር ውስጥ እንደሌሉበት ለማድረግ ይፈልጋሉ። በሌላ በኩል ኦሮሚያ ክልል እሳቸው እርሻ ሲጎበኙ፣ አማራ ክልል ደግሞ ክምር እስከ መቃጠል ሰሜን ሸዋ የደረሰበት ሂደት አለ። ስታዲየም ቀደም ሲል አንስተውታል፣ ይጎበኛሉ። አገሪቱ ውስጥ ህዝብ ተጨንቋል። አሁን በተለያዩ አገሪቱ ውስጥ በሚተላለፉ መንግስት በሚቆጣጠራቸው በተለያዩ መንገዶች ከተማ ውስጥ ህዝቡ በአንድም ሆነ በሌላ መንገድ መንግስት የሚሰጠውን መረጃና መንግስት እንደ መንግስት ኃላፊነት ተሰምቶት ህዝብ እንዲያረጋጋ ይፈልጋሉ እና በተወሰነ ደረጃ ጭንቀቶች አሉ። ይህንን መካድ የሚቻል አይደለም። ጠቅላይ ሚኒስትሩ ግን 4 ኪሎ ያለው የእሳቸው መንበር እስካልተነቀነቀ ድረስ ጉዳይ የሰጣቸው አይመስልም እና ይሄ ፖለቲካ ስትራቴጂ፣ ተንኮል፣ ሻጥር አለው የሚለውን ነገር በአንድም ሆነ በሌላ መንገድ የሚያጠናክር ነገር ነው። ችግሩ ይሄ እንዳለ፣ ይሄ ፍላጎት እንዳለ ከ2011 ጀምሮ ዛሬ ብርጋዴር ጀነራል ኃይሉ ጎንፋ ከስደት አገር ቤት የገቡ የጠቅላይ ሚኒስትሩ የቅርብ ሰው ዛሬ አሁን ፓርላማ ውስጥ የገቡ ከዚህ የመጀመሪያውን ያጣዬ ጥቃት ከኦሮሚያ ክልል ጸጥታ ኃይል ጋር በማስተባበር ኦነግ ሸኔን ከኋላ በማደራጀት ስማቸው የሚነሱ ሰዎች አብረዋቸው ናቸው ከጠቅላይ ሚኒስትሩ ጋር። ስለዚህ ኦነግ ሸኔን ጠቅላይ ሚኒስትሩ ያደራጃሉ የሚባለው ዝም ብሎ አሉባልታና ወሬ ብቻ ሳይሆን ከእሳቸው ጋር አብረው ቀኝ እጅ የሆኑ ሰዎች በአንድም ሆነ በሌላ መንገድ ይሄን ኃይል በማደራጀት ስማቸው አብሮ እየተነሳ ያለበት ሂደት አለና መፍትሄው ምንድን ነው? አሁን ለአማራ እከሌ እንዲህ አድርገዋል፣ እከሌ እንዲህ አድርገዋል፣ እከሌ አገር ሊያፈርስ ነው፣ እነዚህ የሚያደርጉትን ነገር ይኸው ባለፉት 3 ወራት ከአማራ ጋር ሂሳብ እናወራርዳለን ብለው ለታሪክ ሊተርፍ የሚችል ነገ ለሁለት ለሶስት ትውልድ ሊተርፍ የሚችል ጥላቻና በቀል እየፈጠሩ ያለበት ሂደት አለ። በሌላ በኩል እዚህ ደግሞ ማዕከላዊ መንግስቱ በኃላፊነት ስሜት ዜጎች ሜዳ ላይ ተበትኛለሁ፣ እርዳታ እፈልጋለሁ፣ እናቶች ጫካ ውስጥ እየወለዱ ነው እየተባለ ጠቅላይ ሚኒስትሩ ኢትዮጵያ ቴሌቪዥንን ጎብኝተው በህዝብ ገንዘብ የሚተዳደር ቴሌቪዥን ጋዜጠኞቹን የቤት ችግራቸውን ያዳምጣሉ። ህንፃ ይቀየርላችሁ ወይ በድምፅ ብልጫ ከወሰናችሁ ህንፃ ሰጣችኋለሁ እያሉ ተራ ነገር የሚያደርጉበት ሁኔታና እዚህ ያለው የህዝብ ችግር ችግር እንዳልሆነ እሳቸው የሚመሩት ሀገር ችግር እንዳልሆነ እያሳዩ ነውና መፍትሄው ምንድን ነው? ሁልጊዜ ወቀሳ ማቅረብ ሳይሆን አዎ መንግስት የፌዴራል መንግስቱ ክዷል፣ አሻጥር እየሰራ ነው ከተባለ በሌላ በኩል ያለውም ጠላት ደግሞ ሰይፍ ስሎ እስከሚችለው ድረስ ለማጥፋት እየመጣ ንጹሐንን ብቻ አይደለም ምንም የማያውቁ እንስሳትና እጽዋትን ጭምር እያወደመ ዘር ለጥፎላቸው እየገደለ ያለበት እያጠፋ ያለበት ሂደት ስላለ መፍትሄው ምንድን ነው? የአማራ ልሂቃን አብይ አብይ ከማለት ወጥተው የፌዴራል መንግስት የፌዴራል መንግስት ከማለት ወጥተው በተጨባጭ መሬት ላይ ያለውን ነገር ገምግሞ መፍትሄ ማበጀት አይገባም ወይ?
ትክክል ነው። አይ ይሄ ትክክል ነው እንዳልከው፣ መፍትሄ ግን አለው። ሁልጊዜ እንዲያውም ችግሮች ከመድረሳቸው በፊት እያስጠነቀቅን ስንገልጽ ቆይተናል። ሰሚ ጠፍቶ ነው ራሱ እያለቀ ያለውም ራሱ ህዝቡ፣ ከፊሉ ደግሞ በመረጃ እጥረትም ጭምር ነው እና መፍትሄዎች አሉ። የትኛው መፍትሄ ግን ለአማራ ይበጀዋል? ከነ ውሱንነቱ መግለጽ እችላለሁ። ሁሉም የራሱ የሆነ ውስንነት ስላለው አንደኛው መፍትሄ የአማራ ህዝብ በከተማና በገጠር በትጥቅና በማህበራዊ ማዕበል በተደራጀና ባልተደራጀ በጋራ ወይም በተናጠል በኦህዴድ ወይም ብልጽግና መንግስት ላይ እርምጃ በመውሰድ የተዳከመውን መንግስት አስወግዶ ህዝባዊ መንግስት መተካት። ምክንያቱም ይህን የሚያደርግበት ምክንያት ጦርነቱን ከትግራይ አምጥቶ በአማራ ላይ በመጫኑ፣ የአማራን ህዝብ ከኦሮሚያና ቤንሻንጉል ክልሎች በማፈናቀሉ፣ በመጨፍጨፉ፣ በስርዓቱ ውስጥ ምንም አይነት የአማራ ህዝብ ጥቅም ሊከበርም ስለማይችል፣ በቀጣዩ ዘመናት የአማራ ግዛት እንደ አህመድ ግራኝ ስለሚቀራመቱት፣ ከደቡብና ሰሜን ወሎ የተፈናቀሉትን አማራዎች ራሱ ወደ አዲስ አበባ እንዳትገቡ የተደረገበት፣ ከጎጃም ከጎንደርም የሚመጡ እንዳትገቡ ይባሉ እንደነበር፣ የኦህዴድ መንግስትና ህወሓት በተመሳሳይ ጊዜ በመደምሰስ የመንግስት መዋቅርን ለህዝብ ጥቅም ማዋልና ስልጣንን መረከብ፣ ይሄ አንዱ መፍትሄ ነው። የዚህ ደግሞ አንዱ ውስንነት አለው። ውስንነቱ ምንድነው? የአማራ ህዝብ የጠራ አቋም ያለውና ስትራቴጂ ያለው አማራዊ አስተሳሰብ ያለው መሪ ድርጅት፣ መሪ ሰውና በቂ መረጃ የተሟላ መረጃ የሚያገኝበት ነባራዊ ሁኔታ አለመኖርና ህብረተሰቡ በብሔራዊ ማንነቱ ያለመኩራቱና በሌሎች ብሔሮች ተለጥፎ ጊዜውን ያባከነ መሆኑ፣ በችግሩ ላይ ለመዝመትም በስሜት እንጂ በብልህነት የማይሳተፍ፣ ከሚያስገድሉት ከሚያስጨፈጭፉት ጀምሮ እርምጃ መውሰድ አለመቻሉ አደናቃፊው ነገር ነው። ሁለተኛውስ መፍትሄ ያኛው የሚሳካለት ከሆነ መሰረታዊ መፍትሄ እሱ ነው። አንደኛው መፍትሄ ነው። በቃ የስርዓት ለውጥ ማድረግ፣ ህወሓትንም እንዳመጣጡ መገደብ፣ መሀል ከተማን የሚረከብ ደግሞ ሌላ ኃይል በህዝባዊ ማዕበል መሬት አንቀጥቅጥ የሆነ ታሪክ መስራት ነው። ሁለተኛው ጦርነቱን ከአማራ ክልል ወደ ኦሮሚያ ወይም ቤተ መንግስት ማስተላለፍና በኦህዴድ እና ህወሓት ግጭትና መዳከም የአማራን የበላይነት በፍጥነት በህዝባዊ ማዕበል ማረጋገጥ። ለዚህም ኦህዴድ ለአማራው የከለከለውን ወታደራዊ ባጀት፣ ትጥቅ፣ እውነተኛ መረጃ፣ ትብብርና በኃላፊነት መንፈስ ወደ ጦርነቱ እንዲገባ ያስገድደዋል። ይህን ስታደርግ ህወሓትን እለቀዋለሁ፣ ከዚህ በኋላ ያለ ጦር መሳሪያ እኔ በዱላ እንድሞት ያወጅክብኝን ሳቦታጅ እኔም ይሄንን ለመከላከል በአንተ ላይ አዘምተዋለሁ፣ እለቀዋለሁ ህወሓትን ብሎ መጀመር አለበት። ሌላ በጦርነቱ ስትፈናቀል፣ በአካል ጉዳትም ሲደርስብህ።
አቶ አያሌው፣ ብዙ ሳንሄድ የህወሓትን ጉዳይ እንግዲህ ለመደራደሪያ እንዲህ አይነት ሀሳቦችን ለማቅረብ ካልሆነ በስተቀር ህወሓት 4 ኪሎም ቢመጣ እኮ የአማራን ህዝብ ለማጥፋት የወሰነ ኃይል ስለሆነ በምንም መንገድ ወደ ድርድር የሚቀርብ ያለ፣ ነገር ግን ማዕከላዊ መንግስትን አስገድዶ ጦርነቱን በአግባቡ እንዲመክት ማድረግ አይሻልም ወይ? ያንን ለማድረግ የአማራ ህዝብ አቅም አጥቶ ነው ወይ? አሁን እኮ አቅም ማጣት አይደለም። ያሉት አመራሮች ሁሉ ከሆድ አልፈው፣ ከስልጣን አልፈው፣ ከጊዜያዊ ጥቅም አልፈው የጋራ አቋም መውሰድ ቢቻል ይሄን ጦርነት በአግባቡ መመከት ይቻላል። አሁን በፌዴራል መንግስት እየተካሄደ ጦርነት እኮ አይመስልም። 4 ኪሎ ያለው መንግስት ሌላ መንግስት ነው። ወሎ ላይ እየተጨፈጨፈ ያለው ህዝብ ሌላ ህዝብ ነው። ስለዚህ ይሄንን መንግስት መንግስቴ ነው ብሎ መሄድ የሚቻልበት ሁኔታ ስለሌለ መንግስት ውስጥ ያሉ መንግስት ነው ብለው የሚያምኑ በርካታ ዜጎች ደግሞ አገር ቆመ ስታስፈርስ አላይም ብሎ እርምጃ በጋራ መውሰድና ለውጥ እንዲመጣ ግፊት ማድረግ፣ ጦርነቱ በአግባቡ እንዲመራ ግፊት ማድረግ አይሻልም ወይ? ቀላሉ መፍትሄ እሱ ሆኖ በአንድም ሆነ በሌላ መንገድ ህወሓት ሾልኮ የሚያልፍበት ሁኔታ ካለ ለአማራ ህዝብ በሁለት በኩል የተሳለ ሰይፍ ነው። በዚህ በኩል ማዕከላዊ መንግስቱ እያስጨፈጨፈው ነው፣ በዚህ በኩልም ደግሞ ሌላ የሚጨፈጭፍ ኃይል አለና እሱኛውን በራሱ መንግስትን በራሱ መዋቅር ማረም አይሻልም ወይ?
አይታረምም። መቼም ቢሆን አይታረምም። ይሄ እኮ በመስቀል የምንገዝተው አይደለም። ዓላማ አለው፣ ዓላማ አለው። እኛ እንደምናስበው ዝም ብለን እንደ ሲቪል ህብረተሰብ እንደምናስበው ሳይሆን ቅድም ነግሬሃለሁ። ፖለቲካዊ ስትራቴጂ እና ወታደራዊ ስትራቴጂ ተነድፎለት እየተሰራ ስላለ የልጅ ጨዋታ አይደለም፣ የእምቧይ ካብ አይደለም የሚሰሩት። እነሱ ትክክለኛውን በአጭርም ሆነ በረዥም ጊዜ ቆይታ ስለሚጠቅማቸው ነው። አንደኛው የአጭሩ ጊዜ ጥቅሙ ከህወሓት ጋር ለመደራደር በራሳቸው የስልጣን ቁመና ላይ ሆነው በአሸናፊነት ተደራዳሪ ሆነው ለመቅረብ የአማራ ህዝብ እያለቀ ህወሓትን ገድቦ መቆየቱ አስፈላጊ ስለሆነ፣ ሁለተኛው የአማራ ህዝብ በኢኮኖሚና በሰው ኃይል ደቆ በሚቀጥለው ወሎ፣ ሸዋና ጎጃምን ለመውረር የኦህዴድ አገዛዝ ምቹ ሁኔታ ስለሚፈጥርለት፣ ስለዚህ ታስቦበት እንጂ ፍላጎት ሌላ ነው፣ የፖለቲካ ስትራቴጂ ደግሞ ሌላ ነው እና በዚህ አግባብ ነው ማየት። በሌላ በኩል ሁለተኛው አልከኝ፣ ሶስተኛም አራተኛም የውሳኔ ሀሳብ ወይም አስተያየት ነበረኝ። ግን
No, ይቀጥሉ ይቀጥሉ፣ እስኪ እንስማቸው። ምክንያቱም ሀሳብ ጥሩ ነው።
ሁለተኛውም ቢሆን ትጥቅ አልሰጥህም የሚልህን፣ በጀት አልሰጥህም የሚልህን፣ sabotage የሚፈጽምብህን መንግስት እለቅብሃለሁ ማለት compromise እኮ ነው የምታደርገው። Give and take ነው። ገብቶሃል? እና በደህንነት እንትን sugar and stick የምንለው ነገር አለ።
አዎ፣ ግን ምንድነው ገዳይን መልቀቁ መፍትሄ አይደለም ነው። ከዛ መለስ ያሉትን መፍትሄዎች ማየት አይሻልም ወይ?
እና ይሄኛው ባህታዊ ነው እንዴ? አዲስ አበባም ያለው እኮ ባህታዊ አይደለም። ሁለቱም ገዳዮች ናቸው። ዞሮ ዞሮ ግን እንደሚለቀው በቃ ተስፋ ቆርጦ እንደሚለቀው ሲያውቅ ትጥቅ ይረዳል፣ መከላከያ ጠንክሮ እንዲዋጋ ያደርጋል፣ በጀት ይመድባል። ይህንን አይነት የ compromise ይህንን አይነት አስገድዶ ወደ ጦርነቱ የማስገባት ተልዕኮ ካልሄድክ፣ አለበለዚያማ በኋላ በፊት አርበኛ የነበሩ በኋላ ለእነ አብይ ጫማ እንደላሱት እኮ መሆን ነው። ጫማውን ብትልሰው ይቅርታ የለውም እሱ። ጫማ መላስ አይደለም፣ ማናገርም አይደለም። ሰልችቷቸዋል ንግግር እነሱ። ተግባር ነው የሚሻል ብለኸኛል እኮ። በቃ ወደ ተግባር ከሆነ በተግባር ማሳየትም፣ በተግባር አይ ልለቀው ነው፣ ከአቅሜ በላይ ነው፣ አንተም sabotage እየፈጸምክብኝ ነው፣ ትጥቅም ስጠኝ ብልህ እምቢ ብለሃል። Sniper የታጠቀ 400,000 ግን በዚህ ጦርነት አልተሳተፍም። መላው የኦሮሚያ ህዝብ ደግሞ በኢኮኖሚ ተሳትፎ የለውም። በሀገራችሁ አንድም አይነት ጥይት አይተኮስባችሁም። እኛ ግን ህፃናት ሁሉ እያለቁብን ነው። ይህንን አይነት compromise፣ ይህንን አይነት የአስገድዶ ወደ ጦርነት የማስገባት ተልዕኮ ካልተወጣ በስተቀር ጦርነት ቤተ ክህነት አይደለም በመሰረቱ። አይ ህወሓትን ብንለቀው ደግሞ የባሰ ነው። በፍጹም የባሰ አይደለም። ህወሓትም ሻዕቢያም ኦህዴድም አንድ ናቸው ለአማራ ህዝብ። የአማራ ህዝብ መዘናጋት የለበትም። ትግሬ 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 እያለ አንድ ጊዜ አህያ ጅብ ስታይ ከመጠን በላይ ትፈራለች። ጅብ የመሰለ ቅርጽ ባየች ቁጥር እንደበረገገች ነው። እና ትግሬ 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 እየተባለ
አቶ አያሌው፣ እዚህ ጋር መታረም ያለበት የትግራይ ህዝብ ጋር የአማራ ህዝብ ችግር የለበትም። የትግራይ ህዝብም እንደ ህዝብ ከአማራ ህዝብ ጋር ተጣልቷል ተብሎ አይታሰብም። ነገር ግን የትግራይ ህዝብን hostage ያደረገ፣ አሁን የትግራይ ህዝብን ሳይሆን በተግባር የታየ ነው እኮ፣ ከማይካድራ ጀምሮ የመከላከያ ሰራዊቱ ሰሜን እዝ ላይ ጥቃት ከሰነዘሩ በኋላ የአሸባሪ የህወሓት ኃይል በአማራ ህዝብ ላይ እዘምታለሁ ብሎ ገና መከላከያ ሰራዊቱ እኮ ከትግራይ ሲወጣ ነው ያወጀው። ደጀን ወደ ሆነው ህዝብ መከላከያ መጥቷል የተባለበትን መከላከያ እንዲሸሽ፣ ከባድ መሳሪያው እንዲያስረክብ ነው የተደረገው። ራያ ቆቦ ላይ ሆነው እንደዚህ ነው። አላማጣ ላይ ሆነው ይሄ ነው። ስለዚህ ከዚህ ጀምሮ እየተሰራ ያለው sabotage አሻጥር በግልጽ እየታየ ነው። ለዛ ይኸው ባለስልጣናት እኮ ወጥተው እየተናገሩ ነው፣ ስህተት ተሰርቷል እያሉ ነው። ያ ስህተት ግን የንጹሐንን ህይወት እያስከፈለ ነው። ወልዲያ ድረሱልን እያለ ነው እኮ ህዝብ ወልዲያን በቁጥጥራቸው ስር ያደረጉት። የወልዲያ ወጣቶች የሚችሉትን እያደረጉ እኮ ነው። መሳሪያ ሳይሰጣቸው ሰርጎ ገቦችን እየታገሉ እያለ ነው መንግስት ቁጭ ብሎ እያየ አሳልፎ እየሰጠ ያለው። እና ይሄንን መንግስት ነው፣ ይሄ መንግስት አሁንም ለህዝብ ህልውና ወይም ሀገር ለመምራት ብቁ ነው ብሎ የሚያስብ ካለ ምናልባት የመንግስት ሁኔታ በአንድም ሆነ በሌላ መንገድ ከዚህ መንግስት እጠቀማለሁ ወይም ይሄ መንግስትም ባለመቃወሜ ጥቅሜ አይነካብኝም ብሎ የሚያስብ ሰው ካልሆነ በስተቀር ጠቅላይ ሚኒስትር አብይ አህመድና እርሳቸው የሚመሩት አስተዳደር ህዝብ ለመምራት ብቃት እንደሌለው፣ ጦርነቱን ለመምራት ብቃት እንደሌለው፣ ፍላጎት እንደሌለው፣ አሻጥረኛ እንደሆነ በተለያየ መንገድ እየታየ ያለበት ሂደት አለ። ቁማር ያሉትን በተግባር እያሳዩ ያለበት ሂደት አለ። ከዛ መለስ ግን ከዚህ ቀደም እኮ ህወሓት ኢህአዴግ ስልጣን ይዞ፣ ህወሓት የበላይነቱን ይዞ በህዝብ አስገዳጅነት ወዶ ሳይሆን በግዱ እጁን ተጠምዝዞ ስልጣኑን እዛ ውስጥ ላሉና ለውጡን ይደግፋሉ ለሚባሉ ኃይሎች የማስረከብ ሂደት አለ። እንደዛ አይነት ግፊት ማድረግ አይሻልም ወይ? ቀላሉ ማለት ነው።
ታዲያ በልመና እኮ አይደለም፣ መስዋዕትነት ተከፍሎበት ነው የመጣው። በልመና አይደለም፣ በንግግር አይደለም። በርካታ መስዋዕትነት የአማራ ህዝብ አልቆበት ነው የመጣው እና በማስገደድ ነው ወደ ድል የምትመጣው። በሌላ በኩል እኔ የጠቅላይ ሚኒስትር አብይ አህመድ መንግስት አቅም የለውም፣ አቅም ይጎለዋል ኢትዮጵያን ለመምራት አይደለም። አቅም አይደለም፣ አቅም ሳይሆን ቅንነት ነው የሚጎለው፣ ቅንነት ነው በመሰረቱ። ምንም ህወሓት አቅም ኑሮት ምን ተአምር ፈጠረ? ዘረፈ እንጂ ጨፈጨፈ እንጂ። አቅም የሚለካው በጠቀሜታ ሴቱ ከሆነ በፍጹም ሁለቱም የሉበትም። በቃ ፍላጎት ነው። ፍላጎት ህዝቡን እኩል አድርጎ በተመሳሳይ አስተሳሰብ የመምራት ፍላጎት ማጣትና በዘረኛ የፖለቲካ ድርጅቱ ፕሮግራም ተመስርቶ ጸረ ኢትዮጵያና ጸረ አማራ የሆነ ተልእኮን ተፈጻሚ ለማድረግ። አብይ አህመድ እኮ የሚያልመው 24 ሰዓት የሚያልመው የግራኝ አህመድን ታሪክ 500 ዓመት ተነግሮለታል። እኔም 1000 ዓመት የሚነገርልኝን አይነት ተግባር መስራት አለብኝ ብሎ ነው የሚያስብ እና አቅም ስለሌለው አይደለም። አቅም ስለሌለው ነው አርሲ የሚሄደው እህል የሚጎበኘው። አቅም ስለሌለው ነው በየቤታችሁ መተን እኛ አንጠብቃችሁ፣ ህዝብ አለቀ ተብሎ እኮ ሲጠየቅ በየቤታችሁ መተን እኛ አንጠብቅ። ታዲያ ካልጠበቀ ምን ይሰራል እሱ እዛ? ሆን ብሎ አቅም ስለሌለው ነው 400,000 ሰራዊት የገነባው ይመስላል አይደል? አቅም ስለሌለው ሳይሆን ፍላጎት ስለሌለው ነው። ጸረ ህዝብ ነው በተፈጥሮ እና አማራን የማጥፋቱ ተልእኮ ይቀጥላል። እንዳንጠፋ መፈለግ ያለብን መጣር ያለብን እንዳንተ ነው ወንድሜ 24 ሰዓት ተግቶ ስራውንና ሚዲያውን አማራን ለማንቃት መስዋዕትነቱን ለመቀነስ የሚደረገውን ጥረት ሌላውን ምሁራን ማገዝ አለበት። በኢኮኖሚ ማገዝ፣ በሀሳብ ማገዝ፣ ከጎን መሰለፍ እንዴ share ለማድረግ እንኳን ከኪሱ ብር የሚያወጣ ይመስል በውሸት GoFundMe ሲዘረፍ እየኖረ share ለማድረግ እንኳን ትልቅ ተንኮልና ምቀኝነት ይዞት አይደለም እንዴ እንትን የሚለው። በመሰረቱ መረጃውም ይጣ አይጣ ወንድሜ ፍላጎት ነው፣ እኛም የሀገር ፍላጎት የለንም።
አቶ አያሌው፣ እንግዲህ በአንድም ሆነ በሌላ መንገድ ኢትዮጵያን በተለይ ባለፉት 3 ዓመታት ብዙ የተገነዘቡት ነገር ያለ ይመስለኛል። ይሄ ህዝብ የተዋለደ የተጋባ ህዝብ ነው። የኦሮሞ ሀገር፣ የአማራ ሀገር፣ የትግሬ ሀገር፣ የሶማሌ ሀገር የሚባል በዚች በትንሽ በተዳከመ ኢኮኖሚ ያላት ሀገር ላይ እንደማያዋጣ የታየ ይመስለኛል። እንግዲህ ኤርትራ ከኢትዮጵያ ተገንጥላ ከመገንጠሏ በፊት የነበረው ፉከራ፣ ከዛ በኋላ የአፍሪካ ሲንጋፖር ብዙ ተብሏል። ኤርትራ ዛሬ ያለችበትን ሁኔታ ማየት ይቻላል። 30 ዓመት ኤርትራን ኤርትራ ለማድረግ የነጻነት ትግል ከተደረገ በኋላ የደረሱበትን ሂደት ማየት ይቻላል። ኢትዮጵያ ከዛ በባሰ ደረጃ በተከፋፈለ ሁኔታ እርስ በርስ የተዋለደና የተጋባ ህዝብ እንዲከፋፈል ምክንያት የሚሆን የፌዴራል መንግስት ይሄንን ለማስቀጠል፣ እንግዲህ የጎሳ ፖለቲካውን ለማስቀጠል በአንድ በኩል ኢትዮጵያ ኢትዮጵያ ይላሉ ጠቅላይ ሚኒስትሩ፣ በሌላ በኩል ግን ኢትዮጵያን ፍርስርሷን የሚያወጣ ህገ መንግስት ጽፎ ኢትዮጵያ የምትባል የተጀመረችው 83 ዓመት ነው ብሎ በድፍረት የሚያውጅ ህገ መንግስት ይዘው ኢትዮጵያን በጎሳ ፖለቲካ ለማስተዳደር አሁንም ህገ መንግስቱ ይከበራል፣ አሁንም ይሄን ይዘን ነው ወደፊት የምንራመደው እየተባለ አብይ እየተባለ ነው። እሳቸው ከበሻሻ መጥተው ጠቅላይ ሚኒስትር በሆኑበት ኢትዮጵያዊ አገር ላይ አዲስ አበባ አትገቡም ብሎ ዜጎችን በአፓርታይድ አዋጅና ክልከላ በቀላጤ መከልከል ራሱ ይሄ ጥጋብ አይደለም፣ ተራ አምባገነንነት ብቻ ሳይሆን ጫፍ የደረሰ ዘረኝነት ነውና ይሄንን ለማንም የማይበጅ መንገድ ኢትዮጵያን በጋራ መቃወም የለባቸውም ወይ? ለምንድን ነው ጦርነቱ የአማራ ጦርነት ብቻ የሚሆነው? ይሄ አገር ሊያፈርስ የመጣ ኃይል ነው። ኢትዮጵያን ብትንትኗን አወጣለሁ ብሏል። እንጦሮጦስም ቢሆን ሲኦልም ገብተን ኢትዮጵያ እናፈርሳለን ያለ ኃይል እየመጣ ጦርነቱ ልክ የአማራ ብቻ ተደርጎ እንዲቆጠር የሚደረግበትን ሌሎች ኢትዮጵያውያን መቃወም የለባቸውም ወይ? ይሄ መንገድ ነገ እነዚህ ሰዎች 4 ኪሎ በአንድም ሆነ በሌላ መንገድ አገር ለማፍረስ እድል የሚያገኙ ከሆነ ምን እንደሚፈጠር ከወዲሁ ማሰብ አያስፈልግም ወይ? ምክንያቱም የወሎ ችግር፣ የጎጃም ችግር፣ የጎንደር ችግር ወይም ዝም ብሎ የአማራ ችግር ብቻ አድርጎ ማሰቡ ያዋጣል ወይ?
በፍጹም አያዋጣም። ትልቁ ነገር አያዋጣም። ግን ምንድነው መሰለህ፣ በዘር የከፋፈሉትም ለዚህ ነው፣ ወደ አንድነት እንዳንመጣ፣ ተባብረን ጨቋኞቻችንን እንዳናወግዝ ወይም እንዳንመታ ታስቦ የተደረገ ነገር ነው። ስለዚህ አሁን ሁሉም ነገር በአማራው ህዝብ ላይ ነው የወደቀው። አንተ የምትላቸው ለማንም አልበጀም መገነጣጠሉ፣ ለማንም አልበጀም ከኢትዮጵያ ጋር አብሮ አለመሄዱ፣ ከኤርትራ መማር እንችላለን። ከደቡብ ሱዳንም ራሱ የወጣውን ነዳጅ እየዘረፉ ህብረተሰቡ ተመልሶ በ refugee camp ውስጥ በስደተኛ መጠለያ ከመጠለል ባለፈ የተረፈው ነገር የለም እና የኤርትራውያን ወጣቶችም የተለየ ነፃነት እንዳገኙ ቆጥረው ነው ወደ አዲስ አበባ ሆ ብሎ የገቡትና ዛሬ በልተው የሚያድሩት። ዞሮ ዞሮ ግን ለኦህዴድ እና ለህወሓት እኔ እናንተ የምንናገረው ነገር ከፍርሃት የመነጨ ካልሆነ በስተቀር ፍትሃዊ አስተሳሰብ ስላላቸው ነው ብለው አይገምቱንም። እኛ ፍትሃዊነትን እውን ልታደርገው ከሆነ ኃይል ጨምርበት። ቅድም እንዳልኩ sugar and stick፣ በቃ ጣፋጭና ኃይል ወይም ጉልበት ጨምርበት፣ አርጩሜ ጨምርበት። ያ ካልሆነ በስተቀር በልምምጥ ኢትዮጵያ እኮ እንዲህ ነበረች፣ አሁን ብዙ አማራ የሚናገሩ ኢትዮጵያ እኮ ታሪኳ እንዲህ ነው፣ ባንዲራችን እንደዚህ ነው፣ አብረን እኮ ኑረናል፣ ተጋብተናል። ይሄ ተረት ነው፣ ለነሱ ተረት ነው። መታገል ማሸነፍ፣ አለበለዚያ መተው። በቃ የሚያስፈልገው ይሄ ነው። ስለዚህ አይፈልጉትም። ያን የፖለቲካ ፕሮግራም ሲቀርጹት በደመ ነፍስ አይደለም፣ አስበውበት ህዝባችን ይጠቅመዋል ብለው ገምተው ግለሰቦች ለዝና ለሀብት ማጋበስና ለፖለቲካ ስልጣን ይረዳናል ብለው ስላሰቡ አድርገውታል። ስለዚህ መፍትሄው መዋጋት መዋጋት፣ ህወሓትንም ማጥፋት ኦህዴድንም ማጥፋት። ዝም ብሎ ከጠበቀው እልቂቱ ይብሳል። መቼም ቢሆን አይቆምም። ምክንያቱም የሚያቆም ስትራቴጂ የላቸውም። የሚያቆም የፖለቲካና የኢኮኖሚ ፕሮግራምም የላቸውም። የሚያቆም ማህበራዊ መሰረት የላቸውም። እነዚህ ሰዎች ከብሔራቸው አስተሳሰብና ፍላጎት ወጣ ቢሉ አሁን ኦሮሞ ኦሮሞ የሚለውን ነገርና ለኦሮሚያ ክልል የተለየ ነገር ማድረግን ያስለመደው አብይ አህመድ ፊቱን ቢዞር ኦሮሞ ራሱ አንገቱን ቆርጦ ይጥለዋል። በሌላ በኩል የጀመረውን ግራኝ አህመድን ታሪክ የመድገምና ለዘመናት ሲታወስ መኖርን ፍላጎቱን ሊቀጭበት ነው። ስለዚህ የእሱ ፍላጎት ሌላ ነው፣ የኛ የተጎጂዎች ፍላጎት ደግሞ ሌላ ነው። እንደ ጉዳታችን መጠን መታገል ነው ያለብን እንጂ አንድነት እኮ ይሻለናል፣ የትግራይ ህዝብ እኮ ይለያል፣ የወረረን እኮ የትግራይ ህዝብ ነው። አሁን በመሰረቱ ይሄ ህወሓት ነው ህወሓት ነው። 1 ሚሊዮን ሰራዊት ከ1 ሚሊዮን ቤተሰብ እኮ ነው የመጣው እና ህወሓት ብቻ ነው ለማለት ወይም የትግራይ ህዝብ አልተሳተፈበትም ለማለት ጦርነቱ ስንት ቁጥር ነው ቢሆን የትግራይ ህዝብ የለበትም የምንለው? የትግራይ ህዝብ በሙሉ ተሳትፎበታል። በቃ ጦርነቱ ህዝባዊ ነው። የአማራና የትግራይ ህዝብ ጦርነት አድመኝነቱ በሌሎች አካባቢዎች እና በሌሎች ድርጅቶች ደግሞ ተሰርቷል። ስለዚህ መታገል፣ መስዋዕትነት መክፈል፣ ትግላችን ግን ስልታዊ መሆን አለበት። ከህወሓት ጋር ብቻ ዝም ብሎ ፊት ለፊት እንትን እያሉ መሞት ሳይሆን ብአዴንንም ኦህዴድንም ማስወገድ በአንድ በተመሳሰለ ጊዜ፣ ከዚያ በኋላ በአዲስ ስርዓት ግንባታ ሁሉም መፍትሄ ያገኛል። ከዚያ በኋላ የናቀህ የጠላህ ህብረተሰብ በሙሉ ከጎን ይሰለፋል። ከዚያ አገርን በጋራ ትገነባታለህ እንደ ትናንትናው ማለት ነው። እና መፍትሄው ይሄ ነው።
ከልብ አመሰግናለሁ አቶ አያሌው። እንግዲህ ሰዎች የየበኩላቸውን አስተያየት ይሰጣሉ። በሌላ በኩል እንግዲህ ሰርጎ ገቦችን ለመለየት በተለይ በደህንነት መስሪያ ቤት ውስጥ፣ በመከላከያ ወታደራዊ ደህንነት ውስጥ ያሉ ሀገራቸውን የሚወዱ መረጃዎችን ወደ ህዝብ የሚያደርሱባቸው አማራጮች መፈለግ የለባቸውም ወይ? ዝም ብለው በማዕከላዊነት ወይም ባለው እዝ ሰንሰለት ብቻ እየተመሩ አገራቸው ቆማ ስትፈርስ ማየት አለባቸው ወይ? ምክንያቱም መቆርቆሮች ከውስጥ አካባቢም ችግሮች፣ ጥያቄዎች እየተነሱ ነው። መከላከያ ውስጥ አንዳንድ ከፍተኛ መኮንኖች ለምንድን ነው ለፋኖ ጥይት የማይሰጠው? ለምንድን ነው መሳሪያ የማይሰጠው? እነዚህ ልጆች ህይወታቸውን ለመገበር ግንባር ላይ እያሉ ገና ለገና ጠቅላይ ሚኒስትሩ አዘዋል በሚል ለምንድን ነው መሳሪያ የምንከለክላቸው ብለው በግል ጥያቄ እስከ ማንሳት የደረሱ፣ የተገመገሙ፣ ከነበሩበት ግንባር እንዲመለሱ የተደረጉ እንዳሉ እየተነገረ ነው። እና በዚህ ደረጃ መቆጨቱ መቆርቆሩ ካለ በሌሎችም የመንግስት መዋቅር ውስጥ እንዲህ አይነት ነገር ሊኖር ስለሚችል ዜጎች ህዝባቸውን አገራቸውን መከላከል የለባቸውም ወይና ለዛ በሚችሉት መንገድ ለማህበራዊ አንቂዎችም የአማራ ህዝባዊ ኃይል ፋኖ አደረጃጀት እየመሩ ላሉ ሰዎችም ግንባር ላይ የተሻለ ስራ ለመስራትና ከህዝቡ ጎን ለተሰለፉ ኃይሎች በወቅቱ መረጃ ማድረስ የለባቸውም ወይ? ያንንስ የሚረዳ ኃይል እንዴት ማቋቋም ይቻላል? ከመንግስት ቁጥጥር ውጭ የሆነ አሁን ያለውን የህልውና ትግል መደገፍ የሚያስችል የጸጥታ መዋቅር መፍጠር የሚቻልበት እድል አለ ወይ? ምክንያቱም ህወሓት የራሱ የደህንነት መዋቅር አለው፣ ኦህዴድ የራሱ የደህንነት መዋቅር አለው። የኢትዮጵያ የደህንነት መዋቅር የሚባለውም የኦሮሞ ብልጽግና የደህንነት መዋቅር መሆኑ በግልጽ እየታየ ያለበት ሂደት አለ። ለኢትዮጵያ እየጠቀማት አይደለም። እነሱ ደህና ናቸው፣ የኢትዮጵያ ህዝብ ግን መከራውን ያያል። እና ይህንን እንዴት ማድረግ ይቻላል? እንደ ባለሙያ እዚህ ላይ የሚሰጧቸውን አስተያየቶች እንደ ውይይታችን ማጠቃለያ ብናደርጋቸው
ጥሩ ነው። የአማራ ህዝብ እንደዛ ማድረግ አይችልም። በመሰረቱ ኦህዴድና ህወሓት አሸናፊዎች ስለሆኑ ወይም መሪዎች በመሆናቸው ምክንያት ይህንን አድርገዋል፣ ይህንን አሳክተዋል። በራሳቸውም የፖለቲካ ፕሮግራም የሚመሩ ናቸው። ብአዴን ግን የራሱ የሆነ የፖለቲካና የኢኮኖሚ ፕሮግራም የለውም። ቀደም ሲል ከህወሓት የወረደለትን አሁን ደግሞ ከኦህዴድ የወረደለትን መመሪያ የሚጠብቅ ድርጅታዊ አሽከር ነው። እሱ የፖለቲካ አሽከር ነው እንጂ ድርጅት አይደለም። ድርጅት ባለመሆኑ ምክንያት እዛ የሚጠጉ ሰዎች ለዕለት ጉርሳቸው ኑሯቸውን አሸንፈው ልጆቻቸውን ማሳደጋቸውን እንደገና ደግሞ በስልጣን ማለፋቸውን ከመጡበት አኗኗርና የኋላ ታሪክ አንጻር የሚሰጣቸው ኃላፊነት ከጠበቁት በላይ ስለሆነ ያ ያ እያጓጓቸው አብሮ ይኖራሉ። በሌላ በኩል እያንዳንዱ በዛ ስራ ላይ ያለ ሰው እኔ ብቻዬን ብቃወም እኔ ተገምግሜ እባረራለሁ ወይ ይታሰራለሁ። ግን የአማራ ህዝብ ደግሞ ለኔ ብሎ ታሰረልኝ ወይም እንደኔ ብሎ እንደዚህ ያደረገልኝ አይለኝም። ስለዚህ ልጆቼ ለምን በረንዳ ይወድቃሉ ይላል። የአማራ ህዝብ በራሱ ለሱ ብሎ መስዋዕትነት ለከፈሉለት አሁን በስር ላይ እየተንገላቱ ያሉ የልዩ ኃይሉና የፋኖ መሪዎች ዞር ብሎ ልጆቻቸውን አላየም። በየበረንዳ ወድቀዋል። ለአማራ ህዝብ ብለው ነው ያ ሁሉ መስዋዕትነት እየከፈሉ አሉ። ጀነራል አሳምነው ለአማራ ህዝብ ብሎ ነው ያን መስዋዕትነት የከፈለው። ግን የጎተተው መሬት ለመሬት እየጎተተ አስከሬኑን ሃይማኖት እንደሌለው እንግዲህ ሃይማኖት ኦርቶዶክስ ሃይማኖት ተከታይ ነኝ ከሚለው የአማራ ክልል ውስጥ የተፈጠረ ነው ይሄ ልዩ ኃይሉ። ግን ሃይማኖት እንደሌለው ማህበራዊ እሴቱ እንደተበላሸ አይነት እንስሳዊ ባህሪ የጎተተው እኮ ያ ነፃ ሊያወጣው የተዘጋጀውን መሪውን ነው። ፕሮፌሰር አስራትን በመአህድ ውስጥ ተሰግስገው በለዚያ ሁሉ ጣጣ ይዳርጓቸው የነበሩ ማህተማቸውን እየሰረቁ የቢሮ ቁልፍም ለደህንነት ሲሰጡ የነበሩ እዛው መአህድ ውስጥ ተቋቁመው የነበሩ የአማራ ሰዎች እና ሌሎች ናቸው። ስለዚህ ችግሩ ምንድን ነው መሰለ? ችግሩ ብሔራዊ መግባባት፣ ብሔራዊ አስተሳሰብ፣ ተመሳሳይ የሆነ የአማራዊ አስተሳሰብ የቋንቋ ተመሳሳይነት እንጂ የአስተሳሰብ ዝምድና ባለመኖሩ ምክንያት አንዱ አንዱ ደመኛ ሆኖ አንዱ አንዱን ሲያጠፋ ነው የሚኖረው። ለምሳሌ አይተህ ከሆነ የአማራው አክቲቪስት ወይም በተለያየ ሚዲያ ስትመለከት አማራው ምንድን ነው ኦሮሞን ይጠቅሳል እንደ ምሳሌ፣ እከሌ እንደጻፈው፣ ፕሮፌሰር መራራ እንደጻፉት፣ እከሌ እንዳለው ይላል። ታዬ፣ ዶክተር ታዬ ወይም ደግሞ አቶ ታዬ እንዳለው ይላል። አማራውን እዛ ቢጠቅሰው የተጎዳ ስለሚመስለው እንዲህ አይነት ስነ ልቦና ውስጥ ካልወጣን፣ ወደ ራሳችን ካልተመለስን፣ የተጨቋኝነትና የብሶት አስተሳሰብን በእውኑ ካልተጠየፍንና ይሄ ሁሉ ነገር ካላስተሳሰርን መቼም ቢሆን ነፃ ልንወጣ አንችልም። ትልቁ ነገር ግን እንዳልከው በከተሞች እንዴት አይነት ነፃ አውጪ ኃይል ሊቋቋም ይችላል? እሱ ውሸት ነው። ገንዘብ የሚፈልጉ ልጆች የሚያስወሩትን አሁን ሰሞኑን የማየው ነገር አለኝ። እኔ ሁልጊዜ ነግሬያችኋለሁ። ምክንያቱም በስርዓቱ ውስጥ ቆይቻለሁ፣ በሚገባ ነው የማውቀው። ስርዓቱን የሚቃወም በሁለት ነው የሚከፈለው። አንደኛው የኃይል ተቃውሞ ሊያደርግ የሚያስብ፣ የኃይል ተቃውሞ ማለት በትጥቅ የታገዘ ወይም በህዝባዊ ማዕበል ወይም በአመፅ የታገዘ ሲሆን አንዱ ይሄ ነው። ቁጥር አንድ ይሰጠዋል። ይሄ ከፍተኛ የሆነ ክትትልና እርምጃ የሚወሰድበት። ሁለተኛው ፖለቲካዊ ቅራኔ ወይም ያልሆነ ፕሮፓጋንዳ የሚያስተላልፍ የፖለቲካ ድርጅት ወይም የድርጅት መሪ ወይም ግለሰብ፣ ይሄ የሁለተኛ ክትትል ይደረግበታል። እንደነዚህ ያሉ አስተሳሰቦች አማራ ሆኖ በኢትዮጵያ ውስጥ እውን የሚያደርግ ማንኛውም ኃይል እና አንዳንድ ሰዎች አያለሁኝ አሁን ለተቋቋመው ድራፍቱን እየገለበጠ በየከተማው በብአዴን ጽሕፈት ቤት እየተገኘ በብአዴን አዳራሽ ከብአዴን ካድሬዎች ጋር አብሮ ህዝቡን ሰብስቦ በውትድርና አገልግሉ፣ ፋኖ ሁኑ፣ ሰልጥኑ የሚል ሰው በምን መስፈርት ነው እሱ ነፃ አውጪ የሚሆነው? ስለዚህ ይህ አይደለም፣ ይህ አይደለም። ይህን አይነት የገንዘብ ወዳጅነት GoFundMe እየተባለ ይሄን ህዝብ ማጭበርበር፣ የማያደርጉትንና የማይፈጽሙትን እየሆኑ ስላሳለፉ ነው የአማራው ትግል ቀጭጮ በዚህ ደረጃ እንዲሞት የተዳረገው። ስለዚህ ሊሆን የሚችለው አንድም ህብረተሰቡ እርስ በርሱ ተነጋግሮ ህዝባዊ ማዕበል መፍጠር አለበት። ህዝባዊ ማዕበል በምን ይፈጠራል? ዝም ብሎ አንድ ጊዜ ሊግባባ ይችላል እንዴ? ድርጅት ካልጠራው ወይ የሆነ ግለሰብ አይሆንም። ስለዚህ የሚሆነው በዓላትን አስታኮ፣ ሰልፍን አስታኮ፣ ድጋፍ ሰልፍን ወይም የተለየ ክስተት በተፈጠረበት ጊዜ ማዕበል ፈጥረህ፣ የተመሳሰለ አስተሳሰብ ፈጥረህ እየተነጋገርክ የሚያስፈልጉ መንግስታዊና ድርጅታዊ የሆኑ ተቋማትን በቁጥጥር ስር አድርገህ የዛን የተቋማቱን መሪዎች ወይም የመንግስትን መሪዎች በቁጥጥር ስር አድርገህ ስልጣናቸውን ስትረከብ ነው። በሌላ በኩል ጫካ መግባት ነው። ከመንግስት ተለይተህ መንግስት እያደነ መንግስትንም እየመታ የእሱን የኢኮኖሚና የፖለቲካ አውታሮችን አብረህ በቁጥጥር ስር እያዋልክ ወይም እያወደምክ ነው። ግንኙነቱን በጥሰህ ነው። ግንኙነት እያለ እዛው ከተማ ውስጥ አብረህ እያውደለደልክ እኔ ታጋይ ነኝ አሁን ነፃ አወጣሃለሁ ቢልህ እንዴት ይመስላል? ብአዴን ባለፈው ጊዜ በተለያዩ አክቲቪስቶች አማካኝነት እባካችሁ በሚረዳው ህዝብ አማካኝነት ብላችሁ ገንዘብ አዋጣችሁ ላኩ አለ አገኘሁ ተሻገር። እሱም ራሱ የንግግሩን እንትን ሲለው ነበር። ያ የተወሰነ ገንዘብ አሁንም እየተዋጣ ነው፣ ሊሄድ ነው። ከፊሉ እዚሁ አሜሪካ ይቀራል፣ ከፊሉም እዛው አዲስ አበባ ይከፋፈሉታል። ሌላው ለጨፍጫፊው ኦህዴድ የውጭ ምንዛሪ ያዳብሩለታል። አማራን የሚያስጨፈጭፈው ዲያስፖራው እኮ ነው በመሰረቱ። በሌላ በኩል የተለያየ ጊዜ ገንዘብ እየተባለ ከሚደረገው ሴራ የተለየ አይደለም አሁን እየተደረገ ያለው እና መጃጃል አይገባም። እኔ የምሰጣቸው መረጃዎች ከቆየሁባቸው አሁን ካሉት ነባራዊ ሁኔታዎች ውስጡ በደህንነት ተቋምም ይሁን በሌሎች ተቋማት ካሉ እኔን ከሚቀርቡኝና ከሚነግሩኝ ሁኔታዎች በርካታ ሰው እኮ የተለያየ company አቋቁሟል። ከውጭ በሚላከው ገንዘብ ድርጅት አቋቁም ያለው ሰራዊት እኮ እየመራሁ ነው ብሎ አንድ አክቲቪስት እኮ የአውሮፓን እኮ ወደ 140 ፓውንድ ብር ሸለቆ እያሰለጠንኩ ነው የሰው ኃይል፣ ስለዚህ ገንዘብ አምጡ ብሎ እኮ ወስዶ እኮ አሁን investor ሆኖ እኮ ኢትዮጵያ ውስጥ ነው ያለው የአማራ አክቲቪስት የነበረ። ሌላም እንደዚሁ። እና ከዚያ ሁሉ የማይማር ከሆነ አማራ ለምን ቆዳውን እየመዘዘ አይሰጠውም? ስለዚህ በገንዘብ ብዛት ነፃነት የለም። ነፃነት ጫካ መግባት፣ በከተማ ማመፅ፣ የተገኙትን አጋጣሚዎች መጠቀም ነው። ይሄ ነው መፍትሄው።
ከልብ አመሰግናለሁ አቶ አያሌው። እንግዲህ ለወገናቸው ለመድረስ የሚገባቸውን ኮሚቴ አቋቁመው መሬት ላይ ተወካዮች አድርገው ለተቸገሩ ሰዎች ለመድረስ ጥረት እያደረጉ ያሉ ወገኖች አሉ። በሌላ በኩል እርስዎ እንደጠቀሱት ደግሞ ራሳቸውንም ለመጥቀም አንድ አርበኛ መሬት ላይ እንዳለውም 50-50 የሚል ጨዋታ ውስጥ ተገብቶ ገንዘብ በህዝብ ስም ሰብስቦ ደግሞ ራሳቸውን ለመጥቀም የሚንቀሳቀሱ እንዳሉ የሚታወቅ ነው። ነገር ግን ቢያንስ ተደራጅተው ወገናቸውን ለመደገፍ እየተንቀሳቀሱ ያሉ ወገኖች አሉ። እነሱን ማበርታት ያስፈልጋል። ዞሮ ዞሮ ግን ከእርዳታውም ከድጋፉም በላይ እርዳታው ሊቆም የሚችለው ጦርነቱ መቆም ሲችል ቢያንስ የሚረዳው ቁጥር በግልጽ ይታወቃል። አሁን ግን በየቀኑ ተፈናቃይ የሚፈለፈልበት፣ በየቀኑ ንጹሐን የሚገደሉበት፣ በየቀኑ ከተማ የሚዘረፍበት፣ ቀደም ሲል የተዘረፉት ከተማ ብቻ ሳይሆን ራሳቸው አቶ ገዱ ናቸው እኮ የጠቅላይ ሚኒስትሩ የደህንነት አማካሪ የሚባሉት የወሎ ወጣቶችን ሰብስበው አሁን ባለፉት 3 ጥቂት ወራት እንኳን ህወሓት አማራ ክልል ከረገጠ ጀምሮ 30 ሆስፒታል፣ 30 ሆስፒታል ህወሓት ስልጣን ላይ ያለ አማራ ክልል 30 ሆስፒታል አልገነባም። እንግዲህ ቀድሞ ጀምሮ የተገነቡትን ነው። እንግዲህ በልማት የመጨረሻ ወደ ኋላ እንዲቀር የተደረገ ክልል እንደነበር ግልጽ ነው፣ የሚታወቅ ነው። ስለዚህ 30 ሆስፒታል እንዲወድም ተደርጎ፣ ከ100 በላይ ጤና ጣቢያዎች እንዲወድሙ ተደርገው፣ እናቶች በየጫካው እየወለዱ ሜዳ ላይ ወድቀው እያለ መንግስት ለዚህ ትኩረት አለማድረጉ፣ የመንግስት ጋር ያለው በሽታና ችግር፣ መንግስት ጋር ያለው አሻጥር ሳይፈታ ይሄ ጦርነት መፍትሄ ሊያመጣ እንደማይችል ተገንዝቦ መንግስት ላይ ተገቢውን ተጽዕኖ ማድረግ፣ አብይን የሚያመልኩ ሰዎች ደግሞ ቆም ብለው ቢያንስ ተራ አምልኮታቸውን ሁለቱን መለየት፣ አብይን ብሎ ጭፍን አድርጎ መደገፍ የሚቻል ከሆነ እዛው መደገፍ፣ በዚህ በኩል ህዝብ ሲገደል አንድ ሰሞን ያለቅሳሉ፣ በሌላ በኩል ደግሞ አንተ ምራን አንተ አለህ እንደዚህ የሚባል ነገር አለ እና ንጹሐን እየተገደሉ ንጹሐን እየተጨፈጨፉ ስንዴ እየጎበኘ ተነስ ታጠቅ አያስፈልግም እያለ እዚህ መንግስት ህይወቴን ንብረቴን አድንልኛል የሚለው ዜጋ እየተጨፈጨፈ ባለበት ሂደት ውስጥ ያንን ማድረግ ያልቻለ መሪን ማምለኩ የትም የሚያደርስ አይደለም። ጠቅላይ ሚኒስትሩ አንድ ሰው ናቸው። ለአንድ ሰው ለማይገባው ሰው አገርን ህዝብን ኃላፊነት ሰጥቶ እሳቸው ያደረጉትን ያድርጉ ብሎ ቁጭ የሚባል አይደለም። በመንግስት ውስጥ ያሉ ለውጥ የሚፈልጉ ኃይሎች ህዝብን በአንድም ሆነ በሌላ መንገድ በማስተባበር በመግፋት ለውጡን ማምጣት የሚቻልበትና ይሄ ጦርነት ተገፍቶ ወደ ትግራይ ክልል ተመልሶ መገባበት፣ ከአማራ ክልል ጦርነቱ ሙሉ ለሙሉ የማይወጣ ከሆነ የሁሉንም መፍትሄዎች ደግሞ በሚቻላቸው አቅም ሁሉ በመንግስት ላይ ተጽዕኖ ማድረግ የሚቻልበት ሁኔታ እንደሚፈጠር ተስፋ እናደርጋለን። በሚቀጥለው እንግዲህ ያሉትን የጦርነት ሁኔታዎች በጣም ተለዋዋጭ ናቸው። እንግዲህ ከሳምንት ከ10 ቀን በፊት ጦርነት ለምን መንግስት አያደርግም? ለምንድን ነው ዝምታ ሲባል ነበር። ለህወሓት ከ35 ቀን በላይ የመዘጋጃ ጊዜ ሰጥቶ እንዲህ አይነት ወረራ በህዝብ ላይ እየተፈጸመ ያለበት ሂደት አለ። መሬት ላይ ህዝብ እናስተባብራለን፣ ለውጥ እናመጣለን የምትሉ ሰዎች ደግሞ መንግስት የሚያደርገውን በተጨባጭ የማሳየት ግዴታ አለባችሁ። ዝም ብሎ በቃላት ድለላ ብቻ በየቀኑ ንጹሐን እየተገደሉ፣ ከተማ እየተዘረፈ የትም መድረስ የሚቻልበት ሂደት አይደለም። አቶ አያሌው ለሰጡኝ ማብራሪያ ከልብ አመሰግናለሁ። ምናልባት እንግዲህ ወደፊት በሚቀጥሉት ሁኔታዎች ደግሞ ያለውን ሁኔታ ገምግመን አብረን እንደምንገናኝ ተስፋ አድርጋለሁ። እግዚአብሔር ይስጥልኝ ለነበረን ቆይታ።
አመሰግናለሁ። እኔም በጣም እግዚአብሔር ይስጥልኝ አቶ ሀብታሙ።
ከልብ አመሰግናለሁ።
እሺ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።